እንዴት ዋላችሁ?
እንዴት ነህ? አሪቤ ፈያነት እንዴት ናችሁ? ሰላም ነው? እንዴት ነው? አሪቤ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ዛሬ እዚህ መንደር መጥተናል። እናንተ ጋር አብረናችሁ ለመዋል በጣም የሚገርም መስህብ ነው ያለው እና ከውጭ ራሱ ያምራል ስዕሉ። ስለመጣን በጣም ደስ ብሎናል።
እኛም በጣም ደስ ብሎናል። እንኳን በደህና ደረሳችሁ። እንዴት ነበር መንገዱ?
መንገዱ እንኳን ከሀላባ ቁሊቶ ከተማ 20 ኪሎ ሜትር የሚርቅ ነው። ስትመጣ መንገዱም ደስ ይላል። ከጎን የምትመለከተው መስክ እርሻውም ደስ የሚል ነውና እናንተ ጋር ስለመጣን ደስ ብሎናል። የየ መንደር እጅግ በጣም ደስ ትላለች።
እናንተም በጣም ታምራላችሁ። እጅግ በጣም ደስ የሚል ነገር አለ። ሀላባ የጥንት የባህል ማንነቱን የሚያሳይ ከውስጥ እቃ ጀምሮ እስከ ጓሮ አያያዙ እስከ አጠቃላይ ነገሩ ጥሩ ጥሩ ደስ የሚሉ ነገሮች ለአጠቃላይ ለሀላባ ማንነት መገለጫ የሆኑ ነገሮች ያሉበት ነው የመጣችሁት። እንኳን ደህና መጣችሁ እያለን ከመንገድ ስለሆነ የመጣችሁት እዚህ ጥላዋ ጋር የተነጠፈ ቦታ ስላለ አረፍ በሉና ቡና እየጠጣን እናወራለን በደንብ ማለት ነው።
እንዴት ዋላችሁ?
ሀባይ ቄጠኔ ልሹን።
በሀላባ ዞን በአቶቲ ኡሎ ወረዳ በየየ ቀበሌ እንገኛለን። በየየ መንደር ውስጥ ነው የምንገኘው። በዚህ መንደር እንግዲህ ታሪክ ይነገራል፣ ባህል ይመሰከራል። በዚህ ቦታ ምን አለ፣ ምን አይነት የታሪክ መገለጫዎች አሉ ልንል ከአዲስ አበባ ድረስ መጥተናል። እንግዲህ መሰናዶቻችን እየቀጠሉ ደግሞ ዛሬ የየ መንደር ላይ ተገኝተናል።
አዎ፣ እንግዲህ ክቡራትና ክቡራን ኢትዮጵያውያን ተመልካቾቻችን እንኳን ለኢድ አልአድሃ አረፋ በዓል በሰላም በጤና አደረሳችሁ እያለን እኛው ከዚሁ ከሀላባ ዞን የተለያዩ ጉዳዮችን ወደ እናንተ እያሻገርን ነው ቆይታ እያደረግን ያለ ነው። አሁን ያለንባት እንግዲህ የየ ቀበሌ እጅግ በጣም ባህላዊ የሆኑ ትውፊቱንም የሚያሳዩ በርካታ ጉዳዮችንም ያሉባት ነች። ቤቱም አሰራሩም እንደዚሁም ውስጥ ያለው ቤቱን ማሳመሪያ ጌጣጌጡም የተዋበ ነው። እንግዲህ በሀላባ ባህላዊ አልባሳት የደመቁ አሉ። እዚህ ከጎናችንም እህት ወንድም አሉና በምርቃት ነው። ስለዚህ አባቶች አብረው አሉና የእነሱ ምርቃት ተቀብለን
አሜን ብለን እንጀምር።
ይሁን ይደረግ ብለን።
አሜን ይሁን። እስቲ በምርቃታችን እንጀምር።
አንተም
እሺ።
ይህንን የመሰለ ይጣፍጣል።
እሸት በቆሎ
ማቆም አልቻልኩም። ስኳር ስኳር ነው የሚለው። እንዲህ ነው የሚቀርበው ሁልጊዜ በሰው ሲመጣ፣ እንግዳ ሲመጣ እሸቱ እንዲህ ደግሞ አንዳንድ
በድንገት ለሚመጣ እንግዳ ጓሮ ያፈራውን፣ ቤት ያፈራውን ወዲያው ተሯሩጦ የማድረስና እሸትን በጥብስ መልክ እንደዚህ አድርጎ ማቅረብ እንግዳ እንደዚህ ተቀባይነት አለው። ግን በአንድ በሁለት በሶስት ቀን ውስጥ ነግሮ በቀጠሮ የሚመጣ እንግዳ ሲሆን ሁሉም ነገር አለ። ማሩም አለ፣ ቅቤውም አለ፣ ሁሉም ነገር አለ። ሀላባ አልሐምዱሊላህ ደስ በሚል መልኩ ምንም የሚያጥረን የሚጎለን ነገር የለም። የሚጎለን ነገር የለም። እንግዳ አቀባበላችንም ያማረ ነው። እጅግ ደስ በሚል መልኩ እንግዳ መጥቶ ተቸግሮም እንትን ብሎም ሄዶ አያውቅም። በተቻለ መጠን ካለው ነገር ተረባርቦ እንግዳውን የመሸኘት ልማዱ በጣም ከፍ ያለ ነው።
ቦለቻ በቃ መጦ ማታ አሰኖ ቦለቹ ባዲኒት አሴኖ ባዲን አሴኖ ቦለቻን ጋንቀ።
ማለት አሁን እሳቸው ያሉት የሰርግ ስነ ስርዓት በሀላባ ውስጥ ከሌሎች ነገሮች ለየት የሚያደርገው ነገር ቢኖር ሰርግ ድሮ ጊዜ በፈረስ እንደዚህ በወረቀት ባልነበረ ጊዜ፣ አሁን በፊት በፈረስ በምናምን ነበረ ዘመድ የሚጠራው ወደ ሰርግ። ከዛም በኋላ ዘመዶች ተጠራርተው ሰርግ መጥተው፣ ከዛም በኋላ የሴቷ በኩል ከብት ሁሉ ሰጥተው፣ እቃ ሰጥተው፣ ከዛ በስፍል ሀማሞታ፣ በሀላብኛ ሀማሞታ ይባላል፣ በስፍል ነበር ታጅባ የምትመጣውና ስነ ስርዓቱ በዚህ ነበር የሚካሄደው። ሰርግ ነበር፣ ድግስ ሁሉ ነበር። የዛኔ ሙሽራዋ ደግሞ ቢያንስ እስከ አንድ አመት አማቷ ጋር የምትቀመጥበት አጋጣሚዎች አሉ። ከቤት ሳትወጣ እሷ ቤት ውስጥ እሷ ምንም ስራ ሳትሰራ ሙሉ አመት ትቀመጣለች። እዛ ስትካደም እሷ ስንከባከቧት ትኖራለች። ከዛም በኋላ ነው አንድ ከወለደች በኋላ ከቤት ትወጣለች። ስም ሌላ ስም ተሰይሟት፣ በፊት እናት አባቷ ካወጧት ስም ሌላ ስም ተሰይሟት እዛ ተድራ በሄደችበት ሌላ ስም ስያሜ ተሰጥቷት ትወጣለች። ራሷን ችላ ቤት ራሷን ችላ ትወጣለች። የሰርግ ስነ ስርዓቱ ይህን ይመስላል ያለው ሰውየው። በመቀጠል ለቅሶ፣ ምናልባት ለቅሶ ይመጣል። እንግዳ ተጠራርተው ሲከበርም በእድር ሰዎች በእድር በመልክ በተለያዩ ነገሮች፣ ለምሳሌ ለቅሶ እስኪነሳ ድንኳን ተተክለው እስከ አንድ ሳምንት ያክል ቆይተው ከብት ታርደው፣ ከዛም በኋላ ቀብሩ ላይ የሆነ የሚተከል ነገር ተተክለው በደረግ ዱዓ አለ፣ ሽማግሌዎች ዱዓ አድርገው ከዛም በኋላ እንደዚህ ነበር የመለየት ስራ የሚሰራው ነው ያሉት።
የሀላባን ቤት እንደው ስትመለከተው ገና ከደጁ ሰላም ነው የሚለውንም ነገር እንደው የሚነግርበትን መንገድ አለ። ስትደርስ ሰፈሩ ላይ፣ መንደሩ ላይ፣ ጎጆ ላይ፣ አናቱ ላይ የሚሰቀል ምን ነገር አለና እንደው ስለዚህ ጉዳይ እንድትነግረን ብዬ ነው።
ቤት ክዳን ሲሰራ ሁለት አይነት ነገር ነው የሚሰራው። በፊት አዲስ ቤት ከተሰራ በኋላ ይሄ አሁን ወደ ላይ የተሰራው ነገር እንዲህ ዝቅ ተደርጎ ነበር የሚሰራው። አናቱ የሳሩ አናት ዝቅ ተደርጎ ሲሰራ ምንድነው ሰውየው ምናልባት አቅሙ ካለ፣ አቅሙ ሳይኖረው ሲቀር ዝቅ አድርጎ ይሰራል። አቅሙ ካለው ነው አሁን ወደ ላይ ከፍ አድርጎ ይሰራው። ከዛም በኋላ ከላይ አናቱ ላይ ምሰሶ ላይ የሚደረግ ነገር አለ። እቺ የሆነ ጎማ ምናምን ተደርጎ ከዛ የሆነ ጠርሙዝም አለ። እዛ ከሩቅ የምታያችሁ ከሆነ ያን ጠርሙዝ ይታያችኋል በሁለቱም በኩል። ስለዚህ ሚዛናዊ ነው። እኛ እኩልነትን የሚያሳይ ከዛም በኋላ ሰላም መኖሩን የሚያረጋግጥ ነው።
Okay፣ ምልክቷ ሚዛን ነች ማለት
ሚዛን ነው እንዲና እንዲህ ያለ።
ሚዛን ነች። ስለዚህ እቺ ከላይ እንደ ጨረቃ የምትታየው ነገር ደግሞ ሰላም መኖሩን፣ ሰላም መስፈኑን ነው የሚያሳየው።
በዚህኛው በኩል ያለው የሚታየው ማለት ነው። አሁን ይሄ ሰላም ነው የሚለውን በጨረቃ ምልክት ነው። እዛ ጋር ደግሞ አሻግረን ማዶ የምንመለከተው ሚዛን ነው።
ሚዛን ነው።
ሚዛናዊነት።
ሚዛናዊ እኩልነት እንዳለ እሱን ነው የሚያሳየው።
እንደ ተጨማሪ ምን አይነት ምልክቶች ሊደረጉ ይችላሉ? አሁን እዛ ጋር ሚዛን ነው የሚለውን አየን፣ እዚህ ጋር ጨረቃ ብትለዋና ተጨማሪ ምን አይነት ነገሮች ሊደረጉ ይችላሉ? እንደው
እዚህ ላይ ቤት ላይ ምናልባት አንዳንዴ ቤቱ የሚያዋስኑ ነገሮች አሉ። እቺ ከላይ ለየት ተደርጋ የምትሰራ አንድ አለች። ሁለት ተደርጋ የምትሰራበት አጋጣሚዎችም አሉ። ምናልባት ሰውየው አበጋዝ፣ ኢማም ምናምን ሌላ ስያሜ ተሰጥቶት በሀገር ደረጃ ሰዎችን የሚያስታርቅ የሞቱ ሰዎችን ደም የሚጨርስ፣ ለምሳሌ አሁን ሳይካሰሱ ወደ ፍርድ ሳይሄዱ አጋጣሚ በሰው እጅ ሰው ሞቶ እዚህ የሚጨርሱ ሰዎች አሉ። ኢማም ተብሎ አበጋዝ ተብሎ ስያሜ የሚሰጣቸው ሰዎች አሉ። በነዛ ቤቶች ለምሳሌ እንደ መስጊድ የሚሰሩ ነገሮች አሉ። ከዛም በኋላ እቺ አንድ ደረጃ የምትሰቀል ነገር አለች። እቺ ሳር ስትከደን ሲያልቅ ከላይ አንድ ደረጃ፣ መሀል ላይ አንድ ደረጃ ከፍ ተደርጎ በሶስት ደረጃ የሚያልቅበትም አጋጣሚዎች አሉ። ያ ሰው ይታወቃል፣ ይሄ የማን ቤት እንደሆነ ተለይቶ የሚታወቅበት አጋጣሚዎች አሉ።
ቁጭ ብለን ስንጨዋወት ቡናችንም ደርሶ ከእንደገና በቆሏችንንም እሸቱንም ቆርጠን ቆርጠን ማደረግን እንደው የሀላባን የተዋበውን ቆንጆ መንደር ነው የምንገኘው።
ጣፋጭ። ቤቱን
ግን ወደ ውስጥ ደግሞ ዘልቀንም ማየት መጎብኘት አለብን። ለተመልካቾቻችንም ደግሞ እንዲመለከቱ ማድረስ አለብን።
ማሳየት ግን ቅድሚያ ቡና ብንጠጣ ባይ ነኝ እኔ።
ቡና
እንደዚህ ሲቆላ ሲሸተኝ ቆይቶ እኔ ሳልጠጣ አልገባም። አይነት ነገር እንግዳ ሲመጣ የኮቴውን ነው የሚበላው ተብሎ ከጓሮ ቅድም ያየናቸው እንዳለ ሊመጣ ይችላል። ሙዙ ይመጣል፣ እንጀራው ምኑ ምኑ ቅጡ ከቅድም ባለለጋ
የሀላባ በርበሬ ነው፣ ዛላውን ነው። አዎ። እዚህ ጋር ያለው ቤት የምታስውቡበት፣ ባህሉንም የምታሳዩበት፣ ታሪክ ራሱ የምትነግሩበት መንገድ ነው እነዚህ ስዕሎች ማለት ነው።
እነዚህ በጣም በሚገርም መልኩ ከድሮ ከድሮ ከጥንት ጀምሮ ይሄ አጠቃላይ ከለሩም ጭምር እንትን የቀለም መቀመሚያውንም ጭምር ሴቶች ሰርተው በዚህ መልክ ነው እንትን ያሉት። እያንዳንዱ ስዕል የራሱ የሆነ አመላካች እንትን አለ። አሁን ቅድም እንዳልከውም አላባ ሰላም ነው። ሰላሙን በጣም ይወዳል። እንደዛ ሁሉ ደግሞ ጀግንነቱን ጭምር የሚያሳይበት አንዱ የአንበሳ ምልክት አንበሳ ነው። አንበሳ ጀግና ነው አላባ የሚለውን ለማመላከት ነው። ከዛ በተረፈ ደግሞ ሌሎች እነዚህ አጠቃላይ የሆነ እነዚህ እንትን የምንቶፍ ምልክት ነው። የመሳሪያ በጣም ጫን ብሎ ሰላምም የሚያበላሽ ነገር የሚያደፈርስ ነገር እንኳን ቢመጣ መከላከያው ነው። ይሄም አለው። አዎ ምንቶፍ ነው የሚባለው እና ይሄም መከላከያ አለው ለማለት ነው።
አበባው አለ፣ መኪናው አለ፣ መስጊዱም አለ።
ሁሉም ነገር
በነገራችን ላይ ቤቴ እቺ ነው እነዚህ ሁለቱም ወድጃቸዋለሁ።
ምንድን ነው?
አዎ ዘና ያለ ይኸውልሽ መደገፊያም አለው። ይኸውልሽ ዘና ያለ ዘመናዊ። አዎ።
እነዚህ አሁን ልክ በቃ ቤት እንግዳ ከመጣ በኋላ ቤት ከመግባቱ በፊት ቤት እየተጠራረገ ነው፣ እየተስተካከለ ነውና አረፍ በሉ ተብሎ የተወሰነች ሰዓት አረፍ ልና ይጠብቅና ከዛ በኋላ ነው ወደ ቤት የሚገባው ማለት ነው።
እግር የጣለው እንግዳ ሲመጣ።
እግር የጣለው እንግዳ
እግር የጣለው እንግዳ እንግዲህ ቅድም እሸቱን በላ፣ ቡናውን ጠጣ፣ አበባም አለ።
እኛ ማለት ነው። ቀለማቶቹስ ከድሮ ጀምሮ ነው እንደዚህ ሲደረግ የኖረው?
ቀለማቶቹ normally ድሮ ድሮ ከድሮ እናቶች ጀምረው ቀለሙን በራሳቸው ቀምሞ ነው የሰሩት። Normally ከዚህ ውጪ ቀለም አምጥተን ብንሰራ ወደ ዘመናዊነት ነው የሚሄደው። ቀለማቶቹም ራሳቸው ቀምመው ይሄ አሁን ለምሳሌ ከተለያዩ ይሄ የባትሪ ድንጋይ ውስጥ ላይ ያለው ጥቁሩን ያወጡትና ይቀምሙትና ራሳቸው ያስተካክሉታል ማለት ነው። ወደዚህኛው ደግሞ ስትመጡ አሁን ይሄ የጀበና ምልክት ነው። የጀበና ምልክት አለ።
ጽፎበታልም ከላይ።
ጀበና ተብሎ ተጽፎበታል። ልጆች ትምህርት ቤት የተማሩትን ደግሞ አምጥተው እዚህ ቦታ ላይ ስዕሉን የሚገልጽ ነገር ነው የሰሩት። እንግዲህ ይህን ስለ ጀበናው እንግዶቹን ሀላባ በቡና ይቀበላል። አርሂቡ ብሎ በቡና ነው የሚቀበለው። ይሄን ለማሳየት ነው። አሁን ደግሞ ውስጥ ላይ ያሉትን ነገሮች ላሳያችሁ።
እሺ፣ እባክህ ቅደም።
ያው እንዳያችሁት ቤት አሰራሩ ይሄን ይመስላል። ይሄ አሰራር ለየት የሚያደርገው አጠቃላይ ሙቀት ባለ ሰዓት ጭምር ሙቀት የሌለው በሳር የተሰራ ነው። እዚህ ምሰሶ አለው። ከዚህ ከኋላችሁ የምታዩት ምሰሶ አለው። ምሰሶ የቤቱን ማዕዘኑንም ጭምር ባላንሱን ጠብቆ እንትን የሚል ስለሆነ እዛ ጋር ደግሞ ስንጥራ ይባላል። አጠቃላይ የባህል እቃዎች የሚሰቀሉበት ነው። ከዚህ ቀጥለዋል።
ቀጥለዋል። እዚህ ላይ
እዚህም አሉ። አዎ።
አሁን ለምሳሌ በተለይ ሰው የምትለዋ ጽሁፍ በጣም አጽንኦት ተሰጥቷት ተደጋግማ ተጽፋለች። ሰው
ሰው መሆን ነው ዋናው። እዚህ ስገባ እኔ ገና ስገባ የተቀበለኝ ቅዝቃዜ በጣም ደስ ይላል።
አጠቃላይ ንፋስ አለው። በሁለት በኩል በር አለው፣ መስኮት አለው እና እነዚህ አሪፍ ሙቀትን መቆጣጠሪያም ጭምር ስላለው ምንም በሙቀት ሰዓት ራሱ የሚጨንቅ ነገር የለውም። ቤቱ ለመኖሪያ ምቹ ነው። ጓሮ ላይ ደግሞ ደስ የሚል የጓሮ ልማት ስራዎች አሉን። ሙዝ አለን። እሱን ወጥታችሁ መመገብ
ራሳችን እና ቤቲ ገብተን ነው ጓሮውን
ገብተን
መብላትም ትችላላችሁ።
ስለዚህ እኔና ቤቲ እንደውም ወደዛ እንቀጥል።
ወደዛ ቀጥሎ መሄድ ትችላላችሁ፣ መውሰድ ትችላላችሁ። ጓሮ የእናንተም ነው።
በጣም ነው የምናመሰግነው።
ቤቲ እንግዲህ ጓሮ የእናንተ ነው ተብለናል፣ ተሸልመናል።
ሂዱ። እሺ።
ከእናቷ ነጥላችሁ ግን እንደዚህ ልክ ነው? አቤት።
እንግዲህ ስትመለሱ ተብሎ ነውና ለአንቺ ነው የተሸለመው፣ ለእኔ አይደለም። እማማ ቅድም አይተውሽ ወደውሻል እና ከወጣም በኋላ እንግዲህ በልጃቸው ነው የላኩት። እጅሽን አስተካክዪ፣ ዘርጊ ዘርጊ።
የእንትኑ አሁን አሁን አያያዙን ቻልኩ።
ሽልማትሽ። እስካሁን ድረስ ግን አልቻልሽም። እያንገላታሻት ነው ያለሽው። አዎ።
እስካሁን አያያዙን ችዬበታለሁ።
እንደምንም ሞክራለሁ። አንተም ከፈረጠጠች እያያስክልኝ አደራህን።
አይ ሽልማት ነው።
ብዙ አትነካካት፣ ወደ አንተ እንዳትመጣ please። አዎ።
ለማንኛውም ግን በሀላባ ዞን እንግዲህ የኢድ አልአድሃ አረፋን ለማክበር የተለያዩ ቦታዎች ላይ እንቅስቃሴ እያደረግን ነው የምንገኘው። የዬ ባህላዊ እንግዲህ በየዬ ቀበሌ ባህላዊ በሆነው መንደር ላይ ነው ቆይታ ያደረግነው። ቆይታ አድርገን እሸትም ትኩስ ትኩስ
ሁሉም ነገር ከጓሮ በመጣበት፣ ባህል ከሚዘከርበት ብሎም ደግሞ ታሪክ ከሚወሳበት ቦታ ተገኘንና ብዙ ምርቃቶችን በብዙ ተቋደስን። ከዛ ደግሞ ሁሉም ነገር በእግር ነው፣ እግር በደረሰ ኮቴ በደረሰ ነው ተብለን ያልበላን ኮቴ በደረሰ እንዲህ ከበላን እንዲህ ከበላን
በደረሰ የሀላባ በርበሬ ሳጎርስሽ።
አዎ አቃጠልከኝ።
ጥሩ ነው፣ ጥሩ ነው። ለማንኛውም ግን ያው ሽልማትሽም ደስ ትላለች። እንግዲህ አዲስ አበባ ድረስ አብራሽ ነው የምትሄደው። ለማንኛውም ክቡራት ተመልካቾቻችን ከኛ ጋር ቆዩ። የኢድ አልአድሃ አረፋ በዓልን የተመለከቱ ጉዳዮችን ደግሞ ከዚሁ ከሀላባ ወደ እናንተ ቤታችሁ ድረስ እያሻገርን ቆይታ እናደርጋለን። ላግዝሽ? እንዴት ነገር ላግዝሽ?
እሺ።
ጥሩ።
መውደድ ፍቅርህን አልጣው ሁሌም ጥንድን ሆነኛው ርቆ ሄዶብኝ ድምፅህን ናፈቀኛ ጨዋታህ መውደድ ፍቅርህን አልጣው ሁሌም ጥንድን ሆነኛው ርቆ ሄዶብኝ ድምፅህን ናፈቀኛ ጨዋታህ።